በምዕራቡ ዓለም የሚገኙ ጥቂት ሴቶች እየደረሰባቸው የሚገኘውን የመብት ረገጣ በመቃወም ለነጻነታቸው ያካሄዷቸውን ትግሎች ተከትሎ ዓለም አቀፍ የሴቶች ቀን March 8 በየዓመቱ ይከበራል። ዘንድሮ በዓለም አቀፍ ደረጃ ለ111ኛ ጊዜ፣ ሀገር አቀፍ ደግሞ ለ46ኛ ጊዜ እኔ የእህቴ ጠባቂ ነኝ በሚል መሪ ቃል እየተከበረም ይገኛል። የጤና ሚኒስቴር ከሚመለከታቸው የባለድርሻ አካላት ጋር በመሆን ቀኑን በተለያዩ ዝግጅቶች አክብረዋል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ ሴቶች ያለባቸውን የማህበራዊና ኢኮኖሚያዊ ችግሮች ታሳቢ በማድረግ በተለይ በእናቶች የጤና አጠባበቅ ላይ በቀጣይ በትኩረት የሚሰራ መሆኑን ገልጸዋል።
ወደ ጤና ተቋም የሚመጡ ሴቶች ለማንኛውም አገልግሎት በሚመጡበት ጊዜ ውስጥ ይህንን አገልግሎት በተቀናጀ መልኩ የሚያገኙበት አገልግሎት ማሰብ ያስፈልጋል። ስለዚህ ለተገልጋይ ምቹ፣ ቀልጣፋ የሆነ አገልግሎት በመስጠትና የተቀናጀ አገልግሎት በመስጠት ምናልባት የሚያልፉንን አጋጣሚዎች ወይም እነኚህ missed opportunity የምንላቸውንም ባሳተፈ መልኩ አገልግሎት እንዲሰጡ እንደ ጤና ሚኒስቴር በየደረጃው ላሉ አካላት ከዚህ ጋር በተያያዘ መደገፍ ያለብንን ነገሮች ሁሉ ለመደገፍ ዝግጁ ነን።
በሴቶችና እናቶች ብሎም በስነ ተዋልዶ የጤና አጠባበቅ ዙሪያ የሚስተዋሉ የተዛቡ አረዳዶችን ለማስተካከል የትዳር አጋሮቻቸውና የማህበረሰቡ እገዛዎች ትልቅ ሚና እንደሚጫወት ያነሱት ደግሞ በጤና ሚኒስቴር የእናቶችና ሕጻናት ጤና አጠባበቅ ዳይሬክተር ዶክተር መሰረት ዘላለም ናቸው።
ሴትን empower ለማድረግ አንዱ powerful ፕሮግራም ብዬ የማስበው የቤተሰብ እቅድ አገልግሎትን ማስፋት፣ ማዘመን፣ ተደራሽ ማድረግ፣ ሴቶችን መደገፍ፣ ወንዶቹ ደግሞ የላቀ ሚና እንዳላቸው እዚህ ላይ በጣም ማስመር እፈልጋለሁ። ስለ እናቶች ጤና ስናስብ አሁንም በዚህ ሰዓት ነፍሰ ጡር የሆኑ እናቶች አሉ። በዚህ ሰዓት የሚወልዱ እናቶች አሉ። ወልደው ደግሞ ልጅ ይዘው ጤና አገልግሎት የሚፈልጉ እናቶች አሉ። በዚህ ሰዓት ደግሞ ልጃገረዶች እና በእነሱ እድሜ ያሉ ወንዶች፣ ወጣት ወንዶች እና አፍላ ወጣት ሴቶች፣ አፍላ ወጣት ወንዶች እና አፍላ ወጣት ሴቶች አገልግሎት ይፈልጋሉ። ስለዚህ የግድ የወንዶች ተሳትፎ እጅግ የላቀ ሚና እንዳለው እዚህ ላይ ማስመር እፈልጋለሁ።
የሴቶችና ማህበራዊ ጉዳይ ሚኒስትር ተወካይ ወይዘሮ ጥሩ በቀለ በተለያዩ መልኮች በሴቶች ላይ የሚደርሱ ጥቃቶችን ለመከላከል ብሎም ሴቶች በሁሉም መስክ ላይ እኩል ተሳታፊ በመሆን ጎልተው መውጣት እንዲችሉ መስራት ይኖርብናል ብለዋል።
በተለይም አብዛኛው በሴቶች ላይ የሚፈጸመው ጥቃት በባህል ሽፋን ከመሆኑ አንጻር ይህንን ልማዳዊ ድርጊት በጊዜ ቅብብሎሽ ከመቀየር አኳያ የሚመለከታቸው የመንግስትና መንግስታዊ ያልሆኑ አካላት የማህበረሰቡን ግንዛቤ የማሳደግ ስራ በመስራት ጠንካራ ልምዶችን ከማጉላት ጎን ለጎን የማህበረሰቡ ወሳኝ አካላት የሆኑ ሴቶችን ማብቃት ላይ በትኩረት ሊሰራ ይገባል።
በመርሃ ግብሩ ላይ በወሊድ ወቅት ደም ለሚያስፈልጋቸው እናቶች የሚውል የደም ልገሳና የካንሰር ህመም ቅድመ ምርመራዎች የተካሄደ ሲሆን በጤናው ዘርፍ አስተዋጽኦ ላበረከቱ አካላትም የእውቅና ሰርቲፊኬት ተሰጥቷቸዋል።